የሚል አንድ ሌላ product አለን። አጋር ማለት ያው partner ማለት ነው፣ ወይ ደግሞ ከኛ ጋር አብሮ መስራት ለሚፈልጉ፣ ለሚሰሩ፣ መስራት ለሚፈልጉ ሰዎች launch ያደረግነው product ነው። ድር አጋር ይባላል። ይሄ product ምንድን ነው? ያየናቸው ብዙ challenge ኦች አሉ። ለምሳሌ ሰዎች ቢዝነስ ለመጀመር የሚቸገሩባቸው፣ connection ኦች የሚያጡባቸው፣ ለመሸጥ የሚቸገሩባቸው፣ ለማስተዋወቅ ይቸገራሉ። ስለዚህ እንደዚህ አይነት problem ኦችን መፍታት የሚችል አንድ product አለን ማለት ነው። እሱን launch ለማድረግ ነው ዛሬ እኔም የተገኘሁት ማለት ነው። ስለዚህ ይሄ ድር አጋር የሚባለው product ገንዘብ ለሌላቸው ሰዎች፣ ማስታወቂያ መስራት ለማይችሉ ሰዎች፣ ግን ስራ የመስራት ፍላጎት ላላቸው፣ marketing ላይ ጎበዝ ለሆኑ፣ ሰው ማሳመን ለሚችሉ ሰዎች ከኛ ጋር ምን ማድረግ ይችላሉ ማለት ነው። እቃዎችን እየወሰዱ አብረው መስራት ይችላሉ ማለት ነው።
ከድር ገበያ እቃዎቹን ወስደው
መስራት ይችላሉ ማለት ነው። ለዚህ ደግሞ ቴክኖሎጂ ያው እንደምታየው በጣም ለሁሉም ነገሮችን ያቀለለ ይመስለኛል። ምክንያቱም እዛ ላይ product ኦች ስላሉ እነዛን ያዩዋቸውን product ኦች ከኛ ጋር ሆነው የእኛ partner ሆነው ማሳመንና መሸጥ ብቻ ነው የሚጠበቅባቸው። Store አይፈልግም። ለሱቅ ኪራይ ወጪ ያወጡ፣ ማስታወቂያ ያሰሩ። ከእነሱ የሚፈለገው ምንድን ነው? Connection እና የማሳመን ችሎታቸው ብቻ።
በምን አይነት መልኩ?
ብዙ አይነት approach ኦች አሉ። ለምሳሌ አንድ product ኦችን ከኛ directly መውሰድ ይቻላል። ከዛ በኋላ ለሚመለከተው ሰው፣ ላሳመኑት ሰው፣ ላላቸው market መስጠትና መሸጥ ይችላሉ ማለት ነው። ይሄ አንደኛው ዘዴ ነው። ሁለተኛው ደግሞ physically እኛ website ላይ ሱቅ እንከፍትላቸዋለን። በራሳቸው ስም፣ በራሳቸው ስም፣ በራሳቸው brand፣ በራሳቸው color፣ በራሳቸው ሎጎ መምረጥ ብቻ ነው የሚጠበቅባቸው።
እየሰማችሁ በደንብ በተለይ በተለይ ስራ ፈላጊዎች፣ ከዩኒቨርሲቲ ተመርቃችሁ የወጣችሁ፣ አሁን ስራ ላይ ያልሆናችሁ፣ በጣም ጥሩ ጭንቅላት አለኝ ብላችሁ የምታስቡ ሁሉ ዮናታን በጣም ትልቅ የስራ እድል ይዞ እየመጣ ነው እና በደንብ አዳምጡት። ቀጥል።
ስለዚህ ምን ማድረግ ነው የሚጠበቅባቸው? ካሉት እኛ ጋር list ከምናደርግላቸው እቃ ውስጥ ይህንን መሸጥ እችላለሁ፣ ማሳመን እችላለሁ የሚሉትን እቃዎች መርጠው እነሱ shop ላይ በደንብ እንዲሸጥ ማድረግ ነው የሚጠበቅባቸው።
Website ኡ ላይ?
አዎ፣ website ኣቸው ላይ ማለት ነው።
በእነሱ ስም የተከፈተ የድር ገበያ website።
ልክ እንደ አንድ ሱቅ አሁን ለምሳሌ መርካቶ ብትገባ የተለያዩ ሱቆች አሉ አይደለ? ልክ ድር ገበያም ላይ ሲገቡ ልክ እንደዛው የተለያዩ ነጋዴዎች በጀት ሊኖራቸው ይችላል፣ ላይኖራቸው ይችላል። ማስታወቂያ ላይ ብቻ ጎበዝ መሆናቸውን ብቻ ነው የምንፈልገው። ስለዚህ ያንን ሲያደርጉ ምን ያደርጋሉ? እቃ ይመርጣሉ። ከዛ ያ እቃ ምን ያህል ትርፍ እንደሚያስገኛቸው እዛው ላይ ተቀምጠው፣ ያ ማለት ለምሳሌ የዊሳምን እቃ የምንሸጥ ከሆነ magic peeler ሊሆን ይችላል፣ dry cleaner ሊሆን ይችላል፣ ማንኛውም product ሊሆን ይችላል። ይህንን አሳምኜ መሸጥ እችላለሁ ካለ የዛን product detail ማየት ነው የሚጠበቅበት። ከዛ product ላይ ስንት አገኛለሁ? ለምሳሌ magic peeler ላይ ስትሸጥ 100 ብር።
የኮሚሽን ስራ ነው ማለት ነው።
የኮሚሽን ሳይሆን የ sales ራሳቸው ሱቃቸው ላይ ሱቅ አላቸው። ያንን ሱቅ ላይ ነጋዴ ናቸው ማለት ነው እነሱ በሱቃቸው። ስለዚህ ያው ነጋዴ መሸጥ አይደለ ስራው። ስለዚህ ያንን ሱቅ ይኖራቸዋል። እዛ ላይ የራሳቸውን product select ያደርጉና ያንን store ተከትለው እቃ ይሸጣሉ ማለት ነው። ስለዚህ የሚፈልጉትን እቃዎች ያያሉ። ዋጋው ስንት ነው፣ ስንት አድርጌ ይሸጣሉ። ከዛ እነሱ ናቸው የሚወስኑት ማለት ነው።
እነሱ ናቸው የሚወስኑት። ከዛ
ከዚህ በተጨማሪ ደግሞ ያው የሚሸጠው እኛ platform ላይ እንደመሆኑ መጠን ለሚታይበት ወይም ደግሞ click ለሚደረግበት፣ አንድ ሰው ገብቶ website ኣችን ላይ ለሚያደርገው ማንኛውም አይነት activity ክፍያ እንከፍላለን ማለት ነው። ለምሳሌ አንተን invite አድርጌ ገብተህ ስትመዘገብ ሌላ ነጋዴ ብታመጣ 100 ብር ከፍለሃል ማለት ነው።
Okay፣ add ሲያደርግ።
አዎ፣ ነጋዴ ሲያመጣ 100 ብር ያገኛል ማለት ነው። ከዛ ደግሞ ገዢ ደግሞ ሲያመጣ ላመጣበት ገዢ ምን ያገኛል? ክፍያ ያገኛል ማለት ነው። ከዚህ በተጨማሪ ደግሞ ከእያንዳንዱ sales ኦች ላይ የራሱን margin እየጨመረ ስለሚሸጥ፣ ማሳመን እችላለሁ እስካለው ድረስ መሸጥ ስለሚችል ምን እያገኘ ይሄዳል ማለት ነው? ገቢ እያገኘ ይሄዳል ማለት ነው። አራት አምስት የሚሆኑ የገቢ ምንጮች ያገኛል ማለት ነው።
በጣም ጥሩ። እስኪ ይህን ሳታብራራልኝ ድር አጋር፣ አሁን ድር አጋርን እንደዚህ አሁን አንተ እንዳልከው እንዲያደርጉ የት ላይ ያገኙት? ድር አጋር የት አለ?
QR code አለ። እሱን scan ያደርጉና አሁን እዚህ ጋር የሚያዩት QR ላይ scan ያደርጋሉ።
ቴሌቪዥናችን ላይ።
የ registration process አለ። እዛ 100% ነፃ ነው። እዛ ላይ መመዝገብ ነው የሚጠበቅባቸው። ስም፣ ስልክ፣ አድራሻ አለ። ከዛ በኋላ ደግሞ process ኡን ደግሞ in detail ስልጠና ይኖራል። ያንን ስልጠና ደግሞ ተከትለው መሸጥ ነው ማለት ነው።
ከዛ ውጭ ከ QR scan አድርገው ከዛ ውጭ?
6250 ላይ መደወል ይቻላል። ከዛ እዛው ከ QR ኡ ስር ያለችዋን ኮድ ደግሞ text ቢያደርጉ already እንደተመዘገቡ ነው የምንቆጥረው ማለት ነው። ስለዚህ እነሱን እየደወልን ስልጠናዎችን ይሰጣቸዋል።
Website ላይ ገብተው ድር ገበያ የሚለው www.ድርገበያ.com ላይ ገብተው መመዝገብ ሳይችሉ?
.com። ይችላሉ። QR ወደ website ኡ ነው የሚወስዳቸው።
ይህንን QR TV ላይ የሚያዩትን scan ሲያደርጉት ወደ website ይወስዳቸዋል። ወይም directly ድር ገበያም ላይ መግባት ይችላሉ። 6250 ላይ መደወል ይችላሉ። ከ QR code ስር ያለችው አጋር የምትለዋን ኮድ ደግሞ text ሲያደርጉ sign up እንደተደረጉ system ኡ ይወስዳል ማለት ነው። ከዛ በኋላ ስልጠና process ይኖረዋል ማለት ነው።